አይኖት ያሞታል። በቃ በቃ ማልቀስ የለም። በቃ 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 ምንም ማልቀስ የለም። ምንም ማልቀስ የለም። አይዞት አይዞት። መልካም በዓል ይሁንልዎት። እሺ።
አሜን። የማታ እንጀራ ይስጣችሁ ልጆች። የማታ እንጀራ ጥሩ ነው። የጧቱ የትም ብለህ ከሰው ቤትም ተቀጥረህ ትበላለህ አላሰብኩም።
እንጂ ሊገዙ አላሰቡም። በቃ
አዎ አባዬ።
ዶሮ መግዣ ጠባ ጭራሽ አጣውራት።
አዎ የለኝም የለኝም። ያለኝ 300 ብር ነው። ክቡር
የለም። ያው ልብስም ሳገኝ አጥባለሁ።
አዎ።
የቀን ስራም እንዲህ ከሰው ቤትን ካገኘው እሰራለሁ። ልጄን ይዤ ነው አዘይ።
ይሄን ህፃኑ ይዘሽ?
አዎ።
ስንት አመቱ ነው አሁን?
2 አመት ከ4 ወር።
2 አመት ከ4 ወር።
የስተውኑን አልፌዋለሁ። የአሁኑ ግና በጣም ጨንቆኛል አባ፣ እውነት በጣም ነው የጨነቀኝ። እኔ አላቅም።
ሰላም ነው። እንኳን አደረሰ። አዎ እባክህ።
ብሔር ነው መሰለኝ፣ የለም ጨዋታ ነው። ብሔር ነው መሰለኝ ጨዋታ ነው።
እስኪ ይሄ ዋጋው ኧረ በመድኃኒዓለም ኧረ አይሆንም፣ አይሆንም።
እንደዚህ አይነቱ
ግን የት አለ? የቱ የሉም እኮ የሉማ ብዛት።
ይኖራል።
ስንት ስንት ናቸው?
9 9።
ተደባደበ እሱ። ይሄኛውም ደህና መሰለኝ ይሻላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈስ ቅዱስ ያደረባችሁ በሀገር ውስጥም በውጭም ሀገር ያላችሁ እጅግ አድርጌ የምወዳችሁና የማከብራችሁ ውድ ኦርቶዶክሳውያን በሙሉ እንኳን 2018 ዓመተ ምህረት በሰላም በጤና አደረሰን አደረሳችሁ እያልኩኝ ዛሬ እንደተለመደው በመካከላችን ለተጎዱት፣ አቅመ ደካማ ለሆኑት፣ ምንም ለሌላቸው ወገኖቻችን በማስታወስ የበኩላችን አስተዋጽኦ ማድረግ አለብን ባላችሁት መሰረት በመጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 እንዲህ ይላል፣ ያለፈው ዘመን ይበቃችሁ። ከዚህ በፊት ባሳለፍነው በነገሮች ሁሉ በዋዛ በፈዛዛ ያሳለፍናቸው ጊዜያቶች አሉ። ለራሳችን ያሰብንበት ጊዜ፣ ለነፍሳችን ሳይሆን ለስጋችን ያደላንበት ጊዜ ነበረ። ነገር ግን ያለፈው ዘመን ይበቃችኋል። የተራቡትን ያላበላንበት፣ የተጠሙትን ያላጠጣንበት፣ የወደቁትን ያላነሳንበት፣ ታመው ያልጠየቅንበትን፣ አግኝተው ያጡትን ያልጎበኘንባቸው ያለፈው ዘመን ይበቃችኋል ይላል ቅዱስ ጴጥሮስ። ያለፈው ዘመን ይበቃል። ከዚህ በኋላ ለነፍሳችን የምናድርበት ነው። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የወደቁትን የምናነሳበት፣ የተረሱትን ደግሞ የምናስታውስበት ዓመተ ምሕረት እንዲያደርግልን እግዚአብሔር አምላክ መልካም ፈቃድ ይሁን። 2018 የጦርነት ወሬ የማንሰማበት፣ የመኪና አደጋ የማንሰማበት፣ በጎርፍ የማያልቅበት፣ ህዝቦቿ የኢትዮጵያ ልጆቿ በስደት በወንዝ ውስጥ እየገቡ የማይሞቱበት ዘመን እንዲያደርግልን የአምላካችን መልካም ፈቃድ ይሁንልን። ይሄን አስተዋጽኦ ላደረጋችሁት በውጭው ዓለም ላላችሁት እህቶቻችን በእውነት እግዚአብሔር አምላክ የማያልቅበትን ሀብቱን የማያልቅበትን ጤናውን ይስጣችሁ። እነዚህ ቀን የጣላቸው አይደለም ያልተወለደ ባዕድ የሆነ ሰው ቀርቶ የገዛ ዘመዶቻቸው የጠሏቸውንና ማስታወስ ያቃቷቸውን ሰዎች እናንተ በማስታወስ አስታውሳችሁ ያልተወለዳችሁባቸውን ብሔር፣ ዘር፣ ቀለም፣ ሃይማኖት ሳይለያችሁ ኢትዮጵያዊ በመሆናችሁ ብቻ እነዚህን ሰዎች መርዳት አለብን ብላችሁ እጃችሁን ለዘረጋችሁና ላስታወሳችኋቸው ሁሉ እግዚአብሔር አምላክ ባላችሁበት እግዚአብሔር አምላክ በምሕረት በይቅርታው ያስባችሁ፣ የማያልቅበትን ሀብቱን ጤናውን ያድላችሁ። ሌላ ምንም የምንለው ነገር የለም። በእውነት አግኝቶ ከማጣት ይሰውራችሁ። አንዳንዴ ማጣት በሰው ፊት ያቆማል። በሰው ፊት መቆም ብቻ አይደለም፣ የሰው ፊት እንደ እሳት ይገርፋል። እናንተ ግን በባዕድ ሀገር ተቀምጣችሁ ቀን ከሌት እረፍት ሳይኖራችሁ በሙቀቱን ተቋቁማችሁ የአሰሪዎቻችሁን ጫና ተቋቁማችሁ ካለቻችሁ ነገር ላይ ለቤተሰቦቻችሁ ከሰጣችሁት ላይ አካፍላችሁ አስተዋሽ ለሌላቸው ዘመድ ወዳጅ ለሌላቸው ሰዎች ደግሞ መርዳት አለብን ብላችሁ ስለረዳችሁ የዘርዓ ያዕቆብ እመቤት ጻድቃኔ ማርያም በረከቱን ጸጋውን ታድላችሁ። እነዚህ የምንረዳቸው ሰዎች በእውነት በዓመት 3 ጊዜ እናንተን ተስፋ ያደርጋሉ። ቅዱስ ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሏል። እነዚህ ሰዎች ደግሞ ከእግዚአብሔር በታች ያላችኋቸው ተስፋቸው እናንተ ናችሁ። ሁልጊዜ አውደ ዓመት በመጣ ቁጥር እናንተን ይጠባበቃሉ። እኛ ልንላላክ ነው፣ እናንተ ደግሞ ገንዘባችሁን በመስጠት ነውና ትልቅ ስራ ሰርታችኋልና ባላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ዘር ይውጣላችሁ፣ ጤና ይስጣችሁ፣ የማታ እንጀራ ይስጣችሁ።
የሰው እጅ ከማየት እግዚአብሔር አምላክ ይሰውራችሁ። ባላችሁበት እግዚአብሔር አምላክ ይጠብቃችሁ። በሰላም በጤና ጠብቆ ደግሞ ለሀገራችሁ ያብቃችሁ። ቤተሰቦቻችሁ ይጠብቁላችሁ። የልባችሁን መሻት ሁሉ መልአኩ ቅዱስ ገብርኤል ይፈጽምላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ። የተከበሩ አባታችን መምህራችን መጋቢ ሃይማኖት መምህር ኃይለ ጊዮርጊስ ኃይለ ኢየሱስ የዚህ ማህበር ሁሉ ሰብሳቢ፣ ተከበራችሁ መምህራነ ወንጌል፣ ካህናት፣ በተልእኮ ምስጢር ቤተ መቅደሱን የምታገለግሉ ዲያቆናት፣ የዚህ ማህበርተኞች ሁሉ ወንድሞችና እህቶች፣ አባቶች፣ ህፃናት በሁላችሁ እንኳን ለ2018 የእንቁጣጣሽ በዓል በሰላም አደረሳችሁ። እንግዲህ በቃል በገባችሁት መሰረት ይህንን ሁሉ ንብረት ገዝተን አዘጋጅተናል። እንግዲህ መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይከፍለዋል ይላል እና ላደረጋችሁት ነገር ደግሞ ሁሉንም ነገር በቤታችሁ፣ በጓዳችሁ፣ በቤተሰቦቻችሁ ላይ ሁሉንም ሰላምን ያወርድላችሁ፣ በረከትን ያወርድላችሁ፣ የስራ ገበታችሁን ይባርክላችሁ። እንግዲህ በረከቱን እንግዲህ አሳትፋችሁናል። እኛንም እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደና በፈቀረን በልዑል እግዚአብሔር ስም እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ለዚህ ሰዓት፣ ለዚህ ጊዜ፣ ለዚህ ወቅት ያደረሰን ልዑል እግዚአብሔር አምላካችን ከእናቱ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም እንዲሁም ከባለሟሎቹ ከቅዱሳን ሰማዕታት፣ ከቅዱሳን ጻድቃን፣ ከቅዱሳን መላእክት ጋር ክብር ምስጋና ይግባው። እንኳን ከዘመን ወደ ዘመን በሰላም በደስታ በፍስሐ ከቁጥር ሳያጎድል አሸጋገረን። ገላትያ 6:2 ላይ ከእናንተ እያንዳንዱ አንዱ የአንዱን ሸክም ይሸከም የሚለውን የሐዋርያው የቅዱስ ጳውሎስን ትእዛዝ ለመፈጸም ዛሬ እዚህ ተገኝተናል። በእናንተ አማካኝነት እናንተ ያዘዛችሁንን የላካችሁንን የትሩፋት ስራ ወይም የመልካም ምግባር ወይም የጽድቅ ስራ የበረከት ስራ ለማድረስ ዛሬ እንደምታዩት ሁሉም ነገር በተለመደው መሰረት ተዘጋጅቶ ወደ ማደል ልንገባ እግዚአብሔር ፈቅዶ በዚህ ሰዓት ተገናኝተናል። ቅዱስ ጳውሎስ ለገላትያ ምዕመናን በላከው መሰረት የአንዱን መቸገር ተሸክሞ ችግሩን ተካፍሎ ማጣቱን ተካፍሎ መራብ መጠማቱን ተካፍሎ ካለው ላይ አካፍሎ እንዲኖር ሐዋርያ ቅዱስ ጳውሎስ ባዘዘው መሰረት ከእናንተ የተሰባሰበውን በባዕድ ሀገር ለፍታችሁ ደክማችሁ ወጥታችሁ ወርዳችሁ ፊት ተነስቷችሁ ተሰድባችሁም ሆነ ተንጓጣችሁ ያመጣችሁትን እኛ ብቻችንን አንበላም፣ ከቤተሰቦቻችን ከራሳችንም ቀንሰን ልንሰጥ ልናካፍል ይገባል፣ በረከቱ ሊያልፈን አይገባም ብላችሁ ባላችሁት መሰረት ያው ዛሬም ቃላችሁን ጠብቃችሁ በሰጣችሁን አደራ ባላችሁን ገንዘብ ዶሮም ሽንኩርትም በርበሬም ዘይትም እንቁላልም ይዘን ተገኝተናልና እግዚአብሔር አምላክ በሰጣችሁት እጥፍ አድርጎ ይመልስላችሁ፣ በበረከት ያትረፈርፋችሁ፣ ቤተሰቦቻችሁን በሰላም ጠብቆ እናንተንም የወጣችሁበትን ዓላማ በሰላም ፈጽማችሁ ለቅድስት ሀገር ኢትዮጵያ ገብታችሁ ከቤተሰቦቻችሁ ጋር ለመቀላቀል ያብቃችሁ። እግዚአብሔር አምላክ የምትሹትን በሙሉ ይፈጽምላችሁ። ወላዲተ አምላክ ድንግል ማርያም ከፊት ትምራችሁ፣ ከኋላ ትከተላችሁ፣ አምባ መጠጊያ ትሆናችሁ። ችግሩን የምታልፉበትን መፍትሄ መሰላል ሁና እርሷ መርከብ መጠለያ ጋሻ ሁና እርሷ ከፈተና ትጠብቃችሁ። እግዚአብሔር አምላክ ይባርካችሁ።
እግዚአብሔር አምላክ ከሁላችን ጋር ይሁን። እድሜ ይስጥልን። ዘመኑ የሰላም፣ ዘመኑ የፍቅር፣ የጦርነት ወሬ የማንሰማበት፣ የስደትን፣ የእልቂትን፣ የመገዳደልን ክፉ ነገር የማንሰማበት ዘመን 2018 ያደርግልን። ያለፈው ዘመን ይበቃል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ያለፈውን እየረሳን የፊታችን መልካም ስራ ለመስራት ልዑል እግዚአብሔር አምላክ ሁላችን ይርዳን። እወዳችኋለሁ፣ አከብራችኋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ክብር ይስጥልኝ።
እግዚአብሔር ይመስገን።
ስምሽ ማን ልበል?
ትዕግስት።
ትዕግስት። እሺ፣ እዚህ የምትኖሪው?
አዎ፣ እዚህ ነው የምኖረው።
ቤቱ ያንቺ ነው?
አይደለም፣ ተከራይቼ ነው። ተከራይቼ ነው የምኖረው።
ይሄን ተከራይሽ የምትኖሪው?
አዎ።
ምንድን ነው የምትሰሪው?
እኔ የምሰራው ጉልት ምናምን የምሰራው ነበር እስካሁን ልጆቼን የማሳድገው የነበረው።
እሺ።
አሁን ደግሞ ያው ከኮሌራ ወደዚህ ብዙ ጉልት የለም እና አሁን ተመላላሽ ልብስ አጠባ እሰራለሁ። በቃ እሱ ነው። እሱ ደግሞ ከቤት ኪራይ ውጭ ምንም ነገር አይሆንም። እሱም ይረዳኝ ነበር። እግዚአብሔር ይመስገን። የማታ እየተማረ አሁን ወደ 11 ነው። አሁን ትንሽ እያመመው እምቢ ያለ ልቡንም አንድ ሁለት ከ2 ዓመት በፊት ልቡን ያመው ነበረ። እንደዛ መስሎኝ በቀደም ይዤው ሲሄድ አይ ልቡ ደህና ነው፣ ይሄ የአንጀት መታጠፍ ነው ምናምን ብሎ የካቲት 3 ቀን ተኛን። እግዚአብሔር ይመስገን ተሰርቶ እንትን አለልኝ።
ኦፕሬሽን ተደርጓል።
ኦፕሬሽን ተደርጓል ነው።
ስንት ብር ነው የምትከፊው ለዚህ?
4000።
4000 ብር ማለት ነው። ስንት ልጆች አሉሽ?
ሁለት።
ሁለት ልጆች። የሚረዳሽ ሌላ ሰው ማንም የለም ወይስ?
ሰርቼ ነው የምኖረው። ማንም አባታቸውን ከሄደ 10 ዓመቱ ነው። ምንም ነገር የለም።
ልጁ ይሄ ነው አይደል?
አዎ።
ኦፕሬሽን የተደረገው ነው?
አዎ።
ስምም አለበል ሀብታሙ።
ብድግ በል አባይ።
እስኪ
ተነስ፣ ተፈቷል።
ቶ ቶ ቶ ቶ ቶ ስንት ዓመት ነው?
19 ጨርሶ ወደ 19
ነው። ጎበዝ ጎበዝ። ስንተኛ ክፍል ነህ? ወደ 10 ነበር ያለፍከው። ለምን አቋረጥክ?
እኔ ሊረዳ ብሎ። እኔ ሊረዳ ብሎ።
እሷን ለመርዳት ስትል ትምህርትን ያቋረጥከው። ወደ ስንት ነበር የምታልፈው? ወደ 10 ነበር የምታልፈው። አሁን ግን አቋረጥክ እናትን ለመርዳት ስትል። አይዞህ። ወደፊት ምን ምን ሆን ፈልገው አንተ በትምህርት? ምኞት እሱ ነበረ። አይዞህ። እናት የምታግዛት በምን መንገድ ነው? አላግዛት ስታግዛት የቀረው ትምህርቱን ያቋረጥክ ምን እየሰራህ ነበር?
ስራ እሰራለሁ። እንትን ዳቦ ማከፋፈል እሰራለሁ።
እየዞርክ ዳቦ መስጠት።
ማታ ሲጋግር
ማታ እጋግራለሁ።
አዎ፣ እየዞርክ። የሚገርም ናቸው። እኛ አሁን የመጀመሪያችን ነው እናንተ ጋር ስንመጣ። እኔን ታውቀኛለህ እንዴ? ታውቀኛለህ? Okay። አንቺስ ታውቀኛለሽ እንዴ?
አዎ፣ ሮብ ሮብ እመጣለሁ። እሱ ግን እዛው ስለሚያገለግል ያውቃል። ሰንበት ይማራል እዛው ሰንበት።
ሮብ ሮብ ትመጫለሽ እንዴ አንቺም?
አዎ፣ አንዳንዴ እመጣለሁ። አንዳንዴ ስራ ከበዛብኝ ጎመን ምናምን ማታ ላይ ስለምሰራ ልጆችን ልካቸዋለሁ። በወር ውስጥ አንዴ ወይ ሁለቴ እመጣለሁ ድንገት ማታ ስራ ከጨረስኩ።
ጥሩ። እኛ አሁን እኔ አላቃችሁም፣ ያው እናንተ ታውቁኝ ይሆናል እንጂ እኔ እንደ እግዚአብሔር ፍቃድ ዛሬ ድንገት ነው የመጣ ነው። ትንሽ ብዙም ባይሆን ለበዓል ሙያ በውጭ ሀገር ያሉት ወገኖቻችን፣ በሰው ሀገር ያሉት አመት በዓል በመጣ ቁጥር አይደለም ዘመድ የአውደ አመቱ እየናፈቃቸው፣ ቀጤማው የኩበቱ ጭስ እየናፈቃቸው በሰው ሀገር ሆነው ቀንም ሌትም እረፍት የሌላቸው ታመምሽ፣ ጠቆርሽ፣ ከሳሽ የሚላቸው ሰዎች የላቸውም። እነዚህ ሰዎች ግን እንደገና መወለድ ቋንቋ ነው በማለት ባንወለድም ቢያንስ ትንሽ አቅመ ደካማዎትን አግኝተው ያጡትን የሚረዳቸው ያጡትን ሰዎች ካፋቸው እየነጠቁ ከልጆቻቸው ላይ ከቤተሰብ ላይ እየነጠቁ ስጡልን ያሉትን ትንሽ ነገር ነች ለበዓል መዋያ ትንሽ ያው ሳይበዛ ሌላው እናንተ የጎደለውን ትሞላላችሁ። እኔ ሽንኩርትና በርበሬ እሱን ልቻለሽ እና ሌላው ሌላ ሰው ስላለበት ነው፣ ሌላ ሰው ስለተያዘ ለጊዜው የተያዘው ሽንኩርትና በርበሬ ብቻ እሱን ሰተንሽ፣ ሌላውን ደግሞ አንቺ የጎደለውን ትሞያለሽ። እንግዲህ
ችግር የለውም። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ይኸው ይሄ 5 ኪሎ፣ ይኸው በርበሬ።
እግዚአብሔር ይስጥልኝ።
አሜን። ከዛችን እንቁላል ቢያንስ ለአውደ ዓመት እችን ጠብሰሽ ቁጭ በይ።
እሺ፣ በቂ ከምንም በላይ ከምንም በላይ እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
እንግዲህ ቤት ያፈራው ይሄንን ነውና፣ እሺ እችን
እድሜና ጤና ይስጥልን።
አሜን።
ሰው ሀገር ያሉትን እንደው ሀገሩን ሰላም አድርጎ ሁሉንም እንደው ያስተካክለው። እኔ የእርዳታ ጠይቄ አላውቅም ከህይወቴ ሰርቼ ነበር፣ ግን አሁን ከበደኝ፣ በጣም በጣም ይከብዳል። ነው እስካሁን ማንም ያቀኛል። 96 ነው የገባሁት እዚህ ሰፈር።
Process ኡ ተጨርሶ
ግፊት አለብኝ። እሱን ነገር አጣርቼ ከዛ ብሄድ ደስ ይለኛል እንጂ 40 ዓመቴ ነው። እግዚአብሔር ይመስገን እስካሁን ጤነኛ ነኝ። ከግፊት በቀር ምንም ነገር የለብኝም። ስራ ሁን ወጥም አሉኝ ምንም ጥሩ አድርጌ እሰራለሁ። እግዚአብሔር ይመስገን። እሺ እነሱ ራሳቸውን ችለዋል፣ ተረዳድተው ይኖራሉ። የኛውም 12 ዓመት ነው፣ ወደ 7 አልፈዋል። እግዚአብሔር ይመስገን። እኔ ቢሆን ደስ ይለኛል። ከዚህ ከግፊቱ ጋር የማያያዝ ነገር ካለ እግዚአብሔር ተመሰገነ ይሁን። አዎ ኧረ ጸበልማ ሁሌም ነው። ጠዋት ጠዋት ተነስቼ ምንም አይነት መድኃኒት አልጀመርኩም። እንደውም ጸበል ነው የምወስደው በብዛት።
እና ይኸው እችን እሺ፣ ከዚህ ዘይት ተቀላቂያው አሁን እንግዲህ እችን እንደምን በሽ ደግሞ እንግዲህ ዶሮ የሚገዛ ሰው መፈለግ ነው እንግዲህ።
ኧረ ችግር የለውም እንገዛለን፣ ችግር የለውም እንገዛለን። ከተገኘ ዶሮ ይገዛ፣ ካልተገኘ ምንም በሽሮ እኮ ነው ልጆቻችን ያደጉ። ምንም ችግር የለውም እገዛለሁ ደግሞ እኔ።
በቃ
ይሄ ከተገኘ ሌላው ምንም የጎደለብኝ ነገር የለም። እግዚአብሔር ይመስገን።
አንድ ዶሮ ቢገኝማ ጥሩ ነበር፣ ግን
ምንም ችግር የለውም እንገዛለን።
አለን
ችግር የለውም።
እሺ እሺ፣
እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ።
አሜን።
ሌላ ምንም አልልም።
አሜን። ይኸው እሺ፣ ይሄን እንግዲህ በደንብ አድርገሽ በውጭ ሀገር ያሉት እህቶቻችን አነሰ በዛ ሳይሉ ካፋቸው እየነጠቁ የሚሰጡ ሰዎች ናቸው። ስለዚህ እነዚህ ልጆችን በውጭ ሀገር ያሉትን እየሰሙሽም እያዩ ስለሆነ በደንብ አድርገሽ አመስግኛቸው፣ በደንብ አድርገሽ
እግዚአብሔር ይስጥልን። ባላችሁበት እግዚአብሔር እንደው እድሜና ጤና ይስጣችሁ። ሌላ ምንም አልልም። ሀገራችንን ሰላም አድርጎ እኛ ደግሞ ሰርተን ለመርዳት ያብቃን። እንደው እኔ ሰርቼ ራሴን ለመለወጥ ነው እንጂ የምፈልገው እኔ እርዳታ ይከብዳል። እግዚአብሔር ይስጥልን። ባላችሁበት ያወጣችሁን ጨምሮ ጨማምሮ ይባርክላችሁ። እድሜና ጤና ይስጣችሁ። ብዙ መናገር አልችልም፣ ይቅርታ። አመሰግናለሁ።
ምን ቀረ? አሁን ለበዓል ምን ጎደለ? ምን ጎደለ?
ለመርዳት ያብቃኝ።
አሜን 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 አሜን። አይዟችሁ እንግዲህ መልካም አውደ ዓመት። አሁን እሷ ገና ከመጣች ሳምንት ገና አልሞላትም። እሷም ከዛ ሀገር ቆይታን የመጣች ተመላሽ ተመልሳ የምትሄድ ነች። ከእሷ ጋር ያለውን ነገር contact አድርጊ፣ ያለውን ነገር እሷ እንትን ትላለች።
እሺ እንቀያየራለን።
እሺ እና አይዞሽ በርቺ።
እሺ እሺ።
አሁንም በተቻለሽ አቅም እየሰራን ነው። ሁላችንም ከዜሮ ተነስቶ ነው በመስራት ነው። በነት የሰው እጅ ሰዓት ነው።
በጣም በጣም በጣም
ከባድ ነው የሰው እጅ ገባሽ? አግኝቶ ማጣትም ከባድ ነው።
በጣም
ስለዚህ በቻልሽው አቅም አንቺም ራስሽን ላሸንፈሽ ለመስራት አንዳንዴ ሰርተን የበላው ነገር ነው የሚጣፍጠው። በላባችን በወዛችን ሰርተን ስንበላ ይጣፍጣል።
ከምንም በላይ።
አዎ ከምንም በላይ ያ ነው እግዚአብሔር የሚባርክልን። አሊያ ግን ዝም ብለን ቁጭ ብለን ግን ጌታ ሆይ ምን አደረኩ አትሰጠኝም ወይ ብንል እግዚአብሔር ወርዶ አይሰጠንም። እኛ ተነስተን ትንሽ ሰርተን እግዚአብሔር ደግሞ ባርክልኝ ስለው ትንሽ ነገር የሚባርክልን እና የሰው ልጅም ጊዜም ከተቋረጠ ተቋረጠ ነው። ቧንቧ ውሃ የሚኖረው መቼ ነው? ጉድጓዱ እስካለው ድረስ ነው። ጉድጓዱ ከደረቀ እቤት ያለው ቧንቧ አይሰጠንም፣ ደረቅ ነው እሱ የሚሆነው እና የማይነጥፈው ምንድነው? ራሳችን ሰርተን ስንለወጥ ነው። የሰው እጅ ካየን ምን ጊዜም የሰው እጅ የሰው እጅ ነው እና ከሰው እጅ ለመውጣት በቻላችሁ አቅም ለመስራት፣ ለመቀየር፣ ለመለወጥ ጥረት ማድረግ። እሺ ባባ፣ እሺ ያን አድርጊ። አንቺም እንደዛው ቀጥይ ለማለት ያክል ነው። ስምሽ ማን ይባላል?
ሀብትሽ።
ምን ያምሻል ወይስ ምንድን ነው ያንቺ?
የሚያመኝ ነገር የለም፣ ግን ሁለት ልጆች ለብቻዬ ነው የማሳድገው።
እሺ።
እና ያው እዚህ ጎዳና ላይ አስፋልት ላይ ያው ዘይቷንም ያገኘኋትም ሽንኩርቷንም ያው እየቸረቸርኩ ነው የሚኖረው። በቃ ሌላም ረዳት የለኝም። ብዙ ነው የምተዳደረው። ያው ቤተሰብም የለኝም። ሰውየውም ከስቼ ነበር ጠፋ። ያው ስንት ዓመት ወደ 3 ዓመት ይሆነኛል። ሰውየው ሲያየኝ 4 ወር 5 ወር ሲሆን ምንም በቃ ሲያይ ሲመጣ ልጆቹ ራሱ ለልጆቹ የሚሰጣቸው በቃ ተረዳ ተረዳ ነው። እኔ ታንቺ ወስጄ ልጆች እየተራቡ በቃ ምናምን ብሎ ተወኝ። በፊት ያው ዘይትም ተቀበለ እያወጣሁ ሸጥ ነበር። አሁን ማከፋፈያም ያው በያለበት እኮ ነው። በቃ ዛሬ እንጀራ ተበሉ ነገ ዳቦ፣ ነገ ዳቦ ተበሉ ጥሬ በቆሎዋ ምንዋን እየገዛሁ በቃ ገበያውም የለም አይሸጥም። ምንም እየያዘውም ነገር አይሸጥም። በያለበት ስለሆነ እንትኑ በቃ በጣም አስቸጋሪ ነው በአሁኑ ጊዜ። ወደ ገጠርም ቤተሰብም የለኝም፣ ሰውየውም አይረዳኝም። በቃ ባገኘሁት አቅም ታገኝ ይበላሉ፣ ሳጣ ያድራል።
እንደዚህ ናቸው ልጆችሽ?
አዎ ይሄና ይሄ ናቸው።
አዎ። ስንተኛ ክፍል ነህ ባባ? እ ዘጠነኛ እየተማርክ ነው? የት ነው የምትማረው? እ አንተስ ስምህ ማን ነው?
ነገራቸው።
ጥሩ። አሁን እንግዲህ እንደ እግዚአብሔር ፈቃድ ለወደፊት ግን ምንድነው ማድረግ ያለብሽ መሰለሽ? እኔ አሁን ደግሜ የምልሽ ምንድን ነው፣ አንድ ሰው በላቡ ሰርቶ ሲበላ ነው ጥሩ። ገባሽ? እርዳታ ሰውን ያዳክማል። የሰው እጅ ሰውን ይጥላል። ህልም አይኖርም፣ ያጨናግፋል። ያ ልጆች ተተኪ ያሉት ልጆች ምንድን ነው ስራን መልመድ አለባቸው። በቻሉት አቅም በቻልሽው አቅም የምትሰሪያትን ስራ አብረው እየተካፈሉ እየሰሩ የሚለወጡበትን ዛሬ ሰው ብትጠይቂ ነገ አንድ ሰው ሊሰጥ ከዛ በኋላ ማንም ሰው ላይሰጥ ይችላል። ስለዚህ ይሄንን አውቀሽበት ለወደፊት ጥንቃቄ አድርጉ። የሰው እጅ የሰው እጅ ነው፣ አያዛልቅም።
አሁን በተወሰኑ ሰዎች ግፊት ነው የመጣሁት እና ለዛሬ ለአውደ ዓመት የምትውይበትን ነገር የተወሰኑ ሰዎች እንሰጥሻለን ማለት ነው።
እሺ።
ይኸው 5 ኪሎ ሽንኩርት።
እሺ፣ ጤና ይስጥልን።
ስጣት፣ እሷ ትስጣት። ፊት ለፊት ብለሽ ስጫት።
እሺ፣ ጤና ይስጥልኝ። እድሜ ጤና ይስጣችሁ፣ እግዚአብሔር ይስጥልን። እሺ።
ከቤተሰብ ካፋቸው እየነጠቁ ነው የኔ የሰጡት። ገባሽ? ስለዚህ በደንብ አድርገሽ መርቂያቸው እነሱ።
እድሜና ጤና ይስጥልን። ባሉበት ሀገር እድሜ ጤና ይስጣችሁ።
አሜን።
እድሜና ጤና ይስጥልን። ላመጣችሁትም ለሰጪዎቹም እድሜ ጤና ይስጥልን።
አሜን። ስለዚህ በርቱ፣ ጠንክሩ። በዓሉ የሰላም የፍቅር በዓል ያድርግላችሁ።
ይችላል በቃ ለዚህ ግና 2 ብር ነው የምከፍል። በቃ አሁን እንዲያውም ሰውየው ስለሞቱ ትወጣላችሁ እየተባልን በቃ ብወጣ በምኑ ነው የምከፍል? ከረይስ የት አምጥቼ ነው የምከፍል? የት ምን ሰርቼ ነው 6000 5000 ምን አምጥቼ ነው የምከፍል እያልኩ ጭንቀት ውስጥ ነኝ። እውነት ጭንቅ ውስጥ ማለት ነው። እና እግዚአብሔር እሱ እንግዲህ እኔ አላቅም፣ የሚያመጣውን አላቅም። ይኸው ይሄ ነው በቃ ይኸው በሸራ ወጥሬ ማለት ነው። ይኸው ሸራ።
አይዞሽ አይዞሽ።
መላከ ገብርኤል።
ዞሮ ዞሮ እሷን አንደኛዋ ከሚረዱት መካከል አንድ ስለዚህ
እኔ ራሱ አልፋችሁ ስትሄዱ እውነት አባ ቅር ብሎ የነበረ እውነት ለመናገር ይኸው ሰማይቷ አባ ዘንድሮ ደግሞ ምንም የለ። ልጁ ራሱ አሁን ምን አለኝ፣ እማዬ ለእኛ ዶሮ አይሰጠነንም ወይ አልፈው እነነዱ ሲል ማለት ነው እምባዬ ነው የመጣ። እውነት እውነቱን ነው የምናገር፣ እኔ አልደብቅም። የድንግል ማርያም ልጅ ነኝ። ቅር ብሎ ሆዴም በቃ እንትን አለኝ፣ በቃ ተሰማኝ። በምኑ ብር ነው ዶሮ የምገዛላቸው ብዬ ማለት ነው። አምናም ስላስለመድ ያምነን ሁሉ ቅዱስ ገብርኤል ይሰብልን።
አሜን።
ቅዱስ ገብርኤል ያቆይልኝ። እናንተ የሰው ፊት እያያችሁ የሰው እንትን እያያችሁ ለኛ ብላችሁ መድኃኔዓለም ዋጋችሁን ይክፈለው፣ ዋጋችሁን ይክፈላችሁ። እኔ የምናገረውም ቃላት የለኝም። ምክንያቱም ከመጎዳቴ በፊት ውስጤ ጉዳት ስላለው መናገር ያቅተኛል፣ ቃላት ያቅተኛል። በቃ ምን እዬ ልናገር? ምን አነጋገር ማልችልበት ውስጤን እኔ ነኝ፣ እኔና መድኃኔዓለም ነው የምናውቀው። እንግዲህ እዩ እንጀራ ያችን ጧፍ ሽጬ ሲገኝ ይገዛል እንጀራ፣ ሳይገኝ ዳቦይቱን ምኒቱን ብለን እናራለን። እግዚአብሔር ይመስገን። ይኸው በቸርነቱ ነው፣ እያያችሁ ነው። ኮርኒሱ እዩ፣ ኮርኒሱን እዩ፣ አፈሩ ቡል እያለ ማለት ነው። እዚች ነው የምኖር። ሰው ልብስ ግና ሰው ልብስን አይቶ ያለ ይመስላል፣ ያለ ይመስላል። እዚህ ነው ክረምት ሲመጣ አሁን ጭራሽ ሰውየው ሲሞቱ ቤቱን ሊወርሱት ነው መሰል ውጡ እየተባለ ጭንቅ ውስጥ ነኝ ያለሁት። እውነት ጭንቅ ውስጥ ማለት ነው። ምን ከፍዬ ነው ምን ተከራይቼ እነዚህ ልጆች ክፍለ ሀገር እንዳንሄድ መጠጊያም የለ፣ እያያችሁ ነው። በምኑ መንገድ ነው በምኑ ትራንስፖርት ነው የምሄድ? እና ወገኖች ሰውኝ አሁን ምጥ ላይ ነኝ ያለሁት። እውነት እኔ ምጥ ላይ ነኝ አሁን ያለሁት። እኔ የስተውኑ ቀልድ ነው፣ የስተውኑን አልፌዋለሁ። የአሁኑ ግና በጣም ጨንቆኛል አባ፣ እውነት በጣም ነው የጨነቀኝ። እኔ አላቅም።
እንግዲህ እግዚአብሔር እሱ ባላችሁበት እሱ ይርዳሽ።
እኔ አሜን። እኔ አሁን በጣም ምጥ ላይ ነኝ።
አሁን ራሱ ባይገርምሽ ያው ማለት ለአቅመ ደካማ ለምን እንደበፊቱ አይደለም። በፊት ከምሰበስበው ከሚረዱት በጣም አናሳ ነች ያዝኩት፣ በጣም ከሚገባው በላይ። ለምን እዛም ያሉ ሰዎች ጨንቋቸዋል፣ ባዶ እጃቸውን ያሉት ገባሽ። በተለያየ ሚዲያ ይጠየቃል ይጠየቃል። አንዳንዱ ካሉን የማይጠብቅ አለ ያው እሱ ስለሆነ በውጭ ዓለም ያለውም ሰለቸ።
አለ እያየን ነው።
ስለዚህ አሁን ባይገርምሽ አሁን የሚረዳ 7 ወይ 8 ሰው ብቻ ቢሆን ነው ብዬ ነው ዘንድሮ ለእናንተ ያሰብኩት ወይ ታህሳስን እና ፋሲካን እንጂ ቅዱስ ዮሐንስ ለእናንተ መስጠት አልቻልኩም። ግን አሁን ደግሞ ሳይ በቃ ምንም አጋሽ ቀልብሽ ነው ብዬ ነው በቃ ዝም ብዬ መጣሁት። ስለዚህ እሱ ነው።
እግዚአብሔር ይስጥልኝ፣ ያቆይልኝ፣ ያቆይልኝ። መድኃኒዓለም የሰው ፊት ከባድ ነው። እውነቴን ነው። የሰው ፊት ከባድ ነው። አሁን እውነቴን ነው። የሰው ፊት ከባድ ነው። ምን ብዬ ምክንያቱም ስለሌለኝ እነዚህ ልጆች ሁሉም ሲያርድ ጓደኞች እኛ በግ አርደናል፣ እኛ ዶሮ ሰርተናል ሲል ልጆች መጥተው እኔን ስለሚያስጨንቁኝ ተሰማኝ ተሰማኝ። በቃ ምን እየን እኔ አላቅም። ብቻ ገብርኤል ያቆይልኝ።
አሜን አሜን።
ገብርኤል ያቆይልኝ። አባቴ አመት አመት ያድርስልኝ።
አሜን።
እኔ ዋጋም የለኝ እውነት እናንተ ሰውኝ። እኔ ጨንቆኛል። አሁን አባ ምጥ ላይ ነኝ። ውጭ እየተባልኩ ነው። ምን ከፍዬ ልጆችን እንደማኖራቸው አላቅም። በምኑ ብርንስ በምኑ ብርስ ተከራይቼ ምንስ ክራይ ነው የምከፍል? ምን ሰርቼ ነው?
አይዞሽ በቃ መልካም በዓል ይሁንልሽ። አሜን አሜን።
አሜን
መልካም በዓል። አሜን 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 አሜን።
ያሰባችሁኝ ቅዱስ ገብርኤል ጨምሮ ይስጣችሁ።
አሜን አሜን።
የሰው ልጅ ውለታ የለውም፣ ውለታውን ይክፈላችሁ።
አሜን አሜን አሜን። ሰላም ዋልሽ? ጤናሽ ደህና ነሽ?
የበላይ ሆኖብኛል። ጤናዬ በጣም እያስቸገረኝ ነው። ወደ ጠበል እንዳለ ልጅ የሚይዝልኝ የለም፣ ዘመድ የለኝም።
ዋኝ የለኝም። እኔ ጤናዬን እንቅልፍ አጥቼ ነው የማድረው። እና
እንዴት ነው የሚያደርግሽ አሁን?
እኔ ማለት ልቤን ይደክመኛል፣ ራሴን ያመኛል፣ ግማሽ ራሴን ይጀምረኛል፣ ሙሉን ይጀምረኛል። እግሬን መነሳት አልችልም። ይህም እዚህና እዚህ አብጦ ነው ያለ እና ተቸግሬ ነው የምኖረው። እና እግዚአብሔር ይስጣችሁ። ስለተናገርኩም ቅድም ይቅርታ በጣም።
ከፍቶሽ ነበር?
አልከፋኝም አባ። ምን አለ መሰሎት፣ ያው አስለምዳችሁና አስለምደው እንደገና ለምን እንደዚያ ነው የውስጤ ነገር ከፍቶኛል። እናንተ ካላገዛችሁን ማን አለ ከእግዚአብሔር ጋራ ማለት ነው።
ለመሰለሽ አንደኛ በፊት የምንረዳውና አሁን አንድ አይደለም። አንደኛ በውጭው ዓለም ያሉት ሰዎች ናቸው ጠይቀናቸው ያ ካለቻቸው። አሁን ደግሞ አውደ ዓመት ስለነበረ አንደኛ ቀደም ያለውን በእንትናቸው ለቤተሰብ ምናምን ልከዋል። ሁለተኛ ደግሞ እኔ ቀድሜ አልጀመርኩም፣ ቀድሜ ጥያቄ አላቀረብኩም እዛ ላሉ ሰዎች። ለምን ዘንድሮ በቃ እኔም አልረዳም ብዬ ነበረ። ለምን ደከመኝ፣ እናንተ ስለማታውቁ ነው። ብዙ ድካም ውጣ ውረድ አለ፣ ዕቃ ስለመግዛት ስድብ አለ፣ ግልምጫ አለ፣ ብዙ ውጣ ውረድ አለ እና ስልችት ብሎኝ እንደውም በአሁኑ አልረዳም ብዬ እዛው እነሱ ናቸው እንደገና ጥያቄ አቅርበው አሉ። እዚህ ጋር ቀሲስ እሳቸው መረዳት እንዴት እናልፋለን፣ በረከት ነው፣ ልጆቻችን በረከት ያገኙ፣ እኛም መውጣት መውረዱ በረከት ማግኘት ነው። ስለዚህ በረከት እናገኝ እንጂ መቅረት የለበትም በማለት ጥያቄ ያቀረቡ። ያቺ ደግሞ ጥያቄ የቀረበችው ምንድን ውሃ ማታነሳ ትንሽ ነገር ሆነች። አሁን ምንድነው በጣም መርጠን መርጠን የባሰበትን ሰው ብቻ እንስጥ በሚለው ላይ ነበር የያዝነው። ለዛ ነው።
የባሰ ምን መሰለህ አባ፣ ሰው ልብስ ስለለበሰ አይደለም፣ ውስጡን እግዚአብሔርና ራስ ባለቤት ነው የሚያውቀው አይደለም። ግን ያነ ሰው አልፋችሁ ስትሄዱ ደግሞ በጣም እኔ ተሰምቶ ነበር። እኔና አባልኮ እየሄዱ ነው። አይ ከኔ ባሰ ድሀ ማን አለ፣ አጋዥ የለኝ፣ አይዞሽ የሚለኝ ዘመድ እንኳን ቢኖር ብዬ ነው ዝም እና እግዚአብሔር ይስጣችሁ፣ ለዓመቱ ያድርሳችሁ፣ ያቆየን ሁላችንም።
አሜን።
ሀገራችን ሰላም አድርጎ ቁርስ ሳያጎል ከእንቅፋት ከሾህ ሁሉ ይጠብቅልን።
አሜን።
ክፉ አይንካችሁ።
አሜን።
እድሜያችሁን ያስረዝምልን።
እሺ ይኸው ለዛሬው ሌላ ነገር ለምን አቅም ስለሌለን እችንና እችን ብቻ ያዙ።
ችግር የለም። እሺ ችግር የለም።
በቃ ይሄን ይኸው እቺ ሽንኩርቷ ጋር አንድ ላይ አድርገሽ ሌላውን ደግሞ አቅም ሲኖር እንግዲህ ዘንድሮ ደግሞ ቢያንስ ይኸው እንቁላል አለ፣ ዘይት አለ፣ በርበሬ አለ፣ 5 ኪሎ ሽንኩርት አለ።
እግዚአብሔር ይስጥልን፣ ያቆያችሁ።
አሜን።
እድሜያችሁን ያስረዝምልን።
አሜን።
ያሉትን በሰው ሀገር እሱ ጥላ ከለላ ሆኖ ቅዱስ ገብርኤል ይጠብቃቸው።
አሜን።
ክፉ አይንካቸው።
አሜን።
የሰው ልጅ ስላረገ ብቻ አይደለም። የሰው ልጅ አንድ ሰው ከጎን ሲለይ ምን ያህል እንደሚያጎል ታውቃላችሁ። ያኑራችሁ፣ ክፉ አይንካችሁ፣ እድሜያችሁን ያስረዝምልን።
አሜን።
እድሜያችሁን ጸጋ ያልብሳችሁ።
አሜን።
ኑሩልኝ አባት።
አሜን። እንግዲህ ዶሮ ደግሞ የሚገዛ ሰው እንግዲህ ፈልጊና ቢያንስ ወይ በጎረቤት የሚያበድርሽም ካለ እ የሚያበድር ካለ ወይም ደግሞ ጥሩ ዘመድ ካለሽ አንድ ዶሮ እንኳን ቢገዛልሽ እ
ችግር የለም። እሺ ዘመድ የሱ ነው፣ እግዚአብሔር ነው ጎን ያለው እሱ ነው።
ታዲያ እንግዲህ የት እንዴት ይደረግ?
ችግር የለም።
መድኃኒዓለም ይግዛ በቃ ዶሮውን እንግዲህ
አይ እሱ ያመጣዋል።
አዎ እሱን ለእሱ እነግረዋለን። በቃ ይኸው መድኃኒዓለም ራሱ አመጣ ገዝቶ ይዞ መሰለኝ።
እግዚአብሔር ይስጥልኝ።
አሜን።
ያቆየን።
አሁን ምን ሟላ?
አዎ
አሁን የከፋሽ ተሳካ አይደል?
አልከፋኝም እኮ አባ፣ ያው ብሶቴ ነው የውስጤ።
እሺ
በቃ ማን አለ እንዴት ነው የምሆነው ብዬ ውስብስብ ሲልብኝ እንጂ ኑሮውን ታያታላችሁ።
እሺ
የቤት ኪራይ እንኳን የሚከፈልበት ሰዓት አይደለም።
እሺ
እንኳን እኛ አሁን ያላቸው ሁሉ ግራ ገብቷቸው ነው ያለው። አባ ያቆያችሁ፣ ኑሩልኝ፣ ክፉ አይንካችሁ፣ እድሜያችሁን ያስረዝምልኝ።
እውነት ነው።
እህቶች፣ ወንድሞች፣ አባቶች እድሜያችሁን አስረዝሞ ለአመቱ ያድርስልኝ።
አሜን አሜን።
ያሉትንም በሰው ሀገር ይጠብቅልኝ። እግዚአብሔር ይስጣቸው፣ እድሜያቸውን ያስረዝምልኝ፣ ለሀገራቸው መሬት ያብቃቸው፣ ክፉ አይንካቸው።
አሜን።
መብርሃን ሲወጡ ሲገቡ እሷ ትቅደማቸው፣ ጠብቅልን።
አሜን።
እነሱ ናቸው ለኛ ምሰሷችን አላችሁ አይዟችሁ ብለው የሚያጎርሱን እናንተንም ክፉ አይንካችሁ።
አሜን። አሜን አሜን።
እነሱንም በሰው ሀገር ያሉትን መልአኩ ገብርኤል ይጠብቅልን።
አሜን።
እድሜያቸውን ያስረዝመው፣ የሚይዙትን ገንዘባቸውን በረከት ይስጠው፣ በረከቱን እጥፍ አድርጎ ይስጣቸው።
አሜን። አሜን።
ለእኛ እንዳሰቡ መልአኩ ይስባቸው፣ ክፉ አይንካቸው።
እውነት ነው። አሜን።
አባት እግዚአብሔር ይስጥልኝ።
አሜን።
ማጣት የሰው ልጅ ከባድ ነው። ከሰው ፊት ላይ መቆምም እሳት ነው እና እግዚአብሔር ለኛ ያለውን ስራ ሰጥቶ ውለን ገብተን ሰርተን የምንገባበት ሰዓት ይስጠን። እናንተን ማናስቸግር እውነት እናንተንም እንደዚህ ሳይረዱን እንደዚህ ሳያደርጉልን እያልን እናንተንም መውቀስ አያስፈልግም። ጥሩ አይደለም። ካለ ትረዱናላችሁ፣ ከሌለም ደግሞ ይቀራል። ማስገደድ አያስፈልግም። እና ያቆይልኝ አባቴ፣ ክፉ አይንካችሁ፣ ኑሩልኝ። እሷንም ዘላለም ያኑርልኝ።
አሜን አሜን።
ያቆያችሁ፣ እድሜያችሁን ያስረዝምልኝ።
አሜን። አሜን።
መብርሃን ትጠብቅልን።
አሜን።
ሲወጡ ሲገቡ ገና ነው ገብርኤል ይጠብቅልን።
አሜን።
ይቅደሞት።
አሜን አሜን።
ጥላ ከለላ ሆኖ ሁላችሁንም ያኑርልኝ። ለዓመቱ ሳይለያየው ቁጥር ያድርሰን።
አሜን።
ክፉ አይንካብን።
አሜን አሜን አሜን።
እሺ እሺ።
መልካም ልጅሽ እግዚአብሔር አምላክ ጤናሽን ይስጥሽ።
አሜን።
ባለሽበት ይጠብቅሽ። መልካም አውደ ዓመት ይሁንልሽ። ትዝታ ስንት ዓመት ነው ያልሽኝ?
30።
30። ቤት ነው ይሄ?
አይ ተከራይቼ ተከራይቼ።
ይሄን ተከራይተሽ ነው ያለሽው?
አዎ። የለም ያው ልብስም ሳገኝ አጥባለሁ።
አዎ።
የቀን ስራም እንዲህ ከሰው ቤትን ካገኘው እሰራለሁ። ልጄን ይዤ ነው አዘይ።
ይሄን ህፃኑ ይዘሽ?
አዎ።
ስንት ዓመቱ ነው ይሄ?
2 ዓመት ከ4 ወር።
2 ዓመት ከ4 ወር። አባት የለውም እንዴ?
አባቱ አለው። እሱም ያው እየታመመም ስለሆነ ብዙም ስራ አይሰራም። ወገብም ያመዋል፣ እግሩም ደግሞ የሆነ ሰዓት ወድቆ ይሄ እግሩ በጣም ያመዋል።
አዎ።
እና እንዲህ ስራ የቀን ስራም ልስራ ቢል አይችልም።
ስንት ልጅ ነው ያለሽ?
ሁለት።
ሁለት ልጅ ነው ያለሽ? ማንም ይረዳሽ ሰው የለም?
አዎ ማንም የለም።
ዘመድ በቅርብ ምናምን ይረዳሽ ሰው የለም?
ያው ሁሉም የራሱ ነው። እኔ በቃ ራሴም እንደዚህ እንትን ብዬም ለማጨናነቅ ስለማይመቸኝ ራሴ ዝም ብዬ ያገኘውን ስራ ሰርቼ እንትን እላለሁ።
አቅመ ደካሞች መንቀሳቀስ የማይችሉ መስራት የማይችሉ ጧሪ ቀባሪ የሌላቸው ለነሱ ነው። በውጭም ያሉት ልጆች እነዛን ለይተው ስለሚያውቋቸው ለነሱ ነው እየረዳን ያለ ነው። ነገር ግን አሁን በዛሬው ፕሮግራም ግን ያው በመሀል በመሀል አንዳንድ ሰው ገብተውብን አንቺም እንግዲህ አሁን አይተናል። ለዛሬው ያው ብዙ ነገር የለንም። የያዝነው ለሌላ ሰው ነው። ገባሽ? የያዝኩት እኔ ለሌላ ሰው ነው። ለአንቺ ብሰጥሽ ምንድነው ምናልባት ዘይትና በርበሬ ከእንቁላል ጋር ልሰጥ እችላለሁ። ሌላ ነገር ስለማይኖረኝ ያምጡና አባታችን ያቀብሉ። ያስ ምንድነው የሚባለው? በርበሬ ካገኘሽ፣ ሽንኩርት ካገኘሽ፣ ምንድነው ቀጥሎ በቃ እነዚህን ካገኘሽ ትልቅ ነገር ነው። ይኸው
እሺ፣
ይኸው 10 እንቁላል ነው።
እሺ፣
ይኸው ዘይት፣ ይኸው በርበሬ፣ 1 ኪሎ በርበሬ፣ 5 ኪሎ ሽንኩርት እሱን ልስጥሽና ይኸው ለአውደ ዓመት ሙያ ይኸው
እመቤቴ ትስጥልን።
አሜን። አሁን ተሟላ።
ድምፅም የለኝም እንግዲህ የምሰጥም እንዳገርበት አንደበትም የለኝም። ገብርኤል ይስጥልን።
አሜን። አሁን ተሟላልሽ።
አዎ እመቤቴ ትስጥልን። ኧረ ከዚህ
ለዶሮ የሚያስፈልገው በርበሬ ነው፣ ዘይት ነው፣ ሽንኩርት ነው፣ እንቁላል ነው፣ ዶሮ ነው አይደለ?
አዎ እመቤቴ
ስለዚህ ይሄን ያደረጉልሽ በውጭ ዓለም ያሉት ልጆቻችን ናቸውና እነሱን በደንብ አድርገሽ አመስግኝ። አንደኛ በሰው ሀገር ላይ ሲኖር ብዙ ነገር አለ። መራብ አለ፣ መጠማት አለ፣ መቸገር አለ። አውደ ዓመት ይናፍቃል፣ ቤተሰብ ይናፍቃል፣ ጭሱ ይናፍቃል። ይህን ሁሉ ተቋቁመው ለቤተሰቦቻቸው ከሚልኳት ነገር ላይ ነው ለእኛ ደግሞ ቆንጥረው እችን ደግሞ አቅመ ደካማ ሰው አለ ስንላቸው እችን ለአንድ ሰው ስጡልን ብለው የሚሰጡትና እነሱን እየሰሙ ስለሆነ በደንብ አድርገሽ አመስግኛቸው።
እመቤቴ ትስጥልን። የሄዳችሁበት ሁላ እመቤቴ ትከተላችሁ። እመቤቴ ከፊት ከግራ ትጠብቃችሁ። እኔ ምንም የምናገረው አንደበትም የለኝም። እመቤቴ ትስጥልን።
እሺ ልጅሽን እግዚአብሔር ያሳደገሽ። መልካም አውደ ዓመት። እንዴት ዋላችሁ? ሰላም ነው? ሰላም ናችሁ? እንዴት ነው ክረምቱ? እንዴት አድርጓችኋል?
ክረምቱ ይዞናል ይዞናል። እንግዲህ
ጥሩ ነበረ።
አዎ።
ጓደኝነቱ እንዴት ነው?
አለን አለን
አላችሁ አንድ ላይ። እቺ አሁን በውጭ ነበር የምታውቃችሁ።
አሃ ነው እንዴ?
በውጭ ነበር እየተቀረጸ እየተቀረጸ ታያውቃችሁ ነበር።
ውይ መጣሽ ሀገርሽ እሰይ እንኳን ሀገርሽ
ይኸው ከመጣሽ ገና አሁን ሳምንት አልሞላትም።
ኦ በአካል አየችና ውይ ተመስገን እንኳን መጣሽ።
በአካል አሁን ይኸው ልታያችሁ መጣች። ውጭ ሆነው በጣም እናንተን ለማየት ይጓጉ ነበረ። ይኸው ዛሬ እሷ መጣች፣ መሀላችሁ ተገኘች።
እሰይ እንኳን መጣሽ እናቴ፣ እንኳን ወደ ሀገርሽ አገባሽ እናቴ። እናመሰግናለን።
በሄድሽበት ሀገር ይመልስሽ፣ ወደ ሀገርሽ ግቢ።
እና እናንተን ለማየት ነው የተመጣ። አሁን ስንት ዓመት ሞላችሁ ማለት ነው ጓደኝነት?
እንግዲህ
10 ዓመት በላይ ይሆነናል።
ኧረ እናቷ ነው ወደ 5 ዓመት ወደ ላይ ይሆናል።
ይበልጣል። ምናምን ዓመት አላውቅም፣ እኔ ቁጥርም አላውቅም፣ ብርም
ቁጥር በቃ ዘነጉት። ባለፈው 26 ነው 27 ዓመት
አዎ እንደሱ ነው እናቴ። ያው እንግዲህ
ከቡና ቦርድ ጀምራችሁ ነው እንግዲህ ወድቀው እሷቸው ናቸው ይዘውት የመጡት አይደል?
አዎ እንደሱ
ስንት ዓመት ሞላው? እድሜው ስንት ነው አሁን?
እኔ አላውቀውም።
እኔም አላውቅም።
አላውቀውም። በልጅነቴ ነው የወጣሁኝ። እናት አላሳደገኝም። እኔም በልጅነቴ ነው የወጣሁ።
እናት አላሳደገውትም እንዴ?
አላሳደገኝም። አጎቶቼ እዛ ነው ያሳደጉኝ።
እና አሁን ውጭ ያሉት ሁሉ ስለ እናንተ ነው የሚያወሩት ሁልጊዜ በእናት በአባት በዘር የማይገናኝ በዝምድና የማይገናኝ ወይ በሀገር የማይገናኝ ሰው ነይ የበላሁትን ትበያለሽ፣ የጠጣሁትን ትጠጪያለሽ፣ የወደኩበት ቤት አብረሽኝ ትወድቂያለሽ፣ እኔ እንደሆንኩ ትሆኛለሽ ብለው እርሶ ሰበሰቡ። ይኸው የዛን ጊዜ ብሏል። እኛ ከዚህ በኋላ የሚለየን ሞት ነው፣ ሞታችን አንድ ቀን ያርገውን ያላችሁት ይሄ ነው። ስለዚህ አሁንም እግዚአብሔር ፍቅራችሁን ያብዛላችሁ፣ ፍቅራችሁን ያብዛላችሁ፣ ያኑራችሁ፣ ጤናችሁን ይስጣችሁ።
አሜን። ያኑራችሁ እስከ ዕድሜ ልክ። ብዙ ነገር ሞት አይፈራም። የሚፈራ ማን ነው? እንትን ብቻ እመን ብቻ ነው። ሞት እኮ ሽክፍ ናት። እኔ የማልወዳተኝ እመን ብቻ ነው። ተኝቼ እንድማቅቅ አልፈልግም። ፈጣሪ አምላክ ገብርኤል ስማኝ ነው የምለው። ይሄንን ሁልጊዜ ሁልጊዜ ነው የምለው እንጂ ሞት አይፈራም። የሚፈራ ተኝቶ ጤራ ጤራ ማየት ብቻ ዛልቅ።
እሺ አሁን ለአውደ ዓመት ሙያ ያው የተለመደውን ልጆቻችሁ ልከዋል። አውደ ዓመትን አብራችሁ እንድታሳልፉ ደስ ስላላቸው ይኸው 5 5 ኪሎ
እሰይ እናቶች፣ እሰይ እሰይ ዓመት ዓመቱን ያድርስልን።
ይኸው 10 ኪሎ 10 ይኸው
እግዚአብሔር ይስጥልን እናቶች፣ ኑሩልኝ ኑሩልኝ። እኔም እስማለሁ እኔም እስማታለሁ። ወደዚህ ትምጣና
ይኸው በርበሬ የተለመ ይኸው እንድች ያዟት፣ እርስዎ ያዟት።
እግዚአብሔር ይስጥልን፣ አመት አመቱን ያድርስልን። የዛሬ ዓመት ደግሞ እንደዚህ ያድርሳቸው ያድርሰን። ጤናና እድሜውን ይስጣችሁ።
እድሜያችሁን መንገድ ያለው እድሜያችሁን በሄዳችሁበት እመቤቴ ትከተላችሁ።
ምን ጊዜም እያመሰገንኩ ነው። ጠያቂ አለኝ ጠያቂ አገኘው ብዬ ሁልጊዜም እየተደሰትኩ ነው ያለውኝ። እናንተ እነሱ ደግሞ ዘንድሮ መጡ፣ እናንተ ናቸው የምታመጡት። ይሄን ደግሞ እነሱ ዘንድሮ አየናቸው። እግዚአብሔር ይስጥልኝ።
አያልቅሱ፣ አያልቅሱ፣
እና አላለቅስም፣ እኔ አላለቅስም። እናመሰግናለን። ሁላችሁ ግቡ። ቅዱስ ገብርኤል ደግሞ አለ ይበላችሁ። ደግሞ ጨርሶ ደግሞ ወደ ሀገራችን እንድትገቡ ያርግልን። አገሩን የእናንተ ወጣቶች ይበልልን። እናንተ ሰርታችሁ ስታገኙ ነው ለኛ የምትሰጡ ነውና ደግሞ እግዚአብሔር በወጣችሁት ባመጣችሁት ባወጣችሁት ቅዱስ ገብርኤል ደግሞ ይተካችሁ ይበልጥ አድርጎ በሀብት ማማ ላይ ያስቀምጣችሁ። እናንተ ጋር ያርግልን። አመሰግናለሁ። ይኸው ሶስተኛ ነው ስንተኛ ጊዜያችን ነው እናንተ የምትመጡ እግዚአብሔር ይስጥልን።
ሶስተኛቸው።
እናመሰግናለን። እድሜና ጤናው እናንተ ጋር ይሁን። ውላችሁ ግቡ። እነ ቤተሰባችሁ ያኖራችሁ።
አሜን።
እሾህ አይንካችሁ፣ እመም አይንካችሁ፣ ጤናውን ያግኙ።
አሜን።
እናመሰግናለን። እንግዲህ ይሁን እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ይስጥልን። ብሩክ ሁኑ። ሁላችሁም ታላችሁበት በሄዳችሁበት ኑሩልኝ። አይዟችሁ።
አሜን።
ምንም እኔ የምፈልገው አሁን የእናንተን ጤና እናንተ በሄዳችሁበትኝ ገብርኤል እመቤቴ እንዲሁ 44ቱ ታቦት ይከተላችሁ፣ እሾህ አይውጋችሁ።
አሜን። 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 መልካም አውደ ዓመት ይሆንላችሁ።
አሜን አሜን።
አለ ሰላም ነው። ተው ተው፣ ድፍት ይበል። ተው በቃ እማዬ፣ በቃ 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 አሉልኝ። ምን ነው አለቀሱ?
አባ ኢየሱስ ትንሣኤ ነው ስላስታወስ ሁላችሁን ያቆምልኝ መልአክ።
አይዞት አይዞት፣ አሜን አሜን አሜን።
እንደ ዋርካ ስፉ፣ አይታችሁ አትጡ።
አሜን አሜን። እማዬ
አይቶ ከማጣት ያድናችሁ። እድሜ ባለጠጋ ያርግልኝ።
አሜን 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 አሜን። አይዞት አይ አይዞት አይዞት፣ ማልቀስ የለም። አይዞት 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 አይዞት፣ እሺ አይዞት፣ ምንም ማልቀስ የለም። አይዞት። እቻት እንደተለመደችው እቺ 5 ኪሎ ሽንኩርት፣ በርበሬ፣
ድንግል ይስጥልኝ፣ ገብርኤል ይስጥልኝ፣
እንቁላል፣ ዘይት፣
የዓለም ቤዛ ይስጥልኝ።
ይሄው ዶሮ፣ ይሄው እማዬ
እኔ ምን እላለሁ?
በሰፊው ይስጥልኝ።
አሜን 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 አሜን።
ጸጋውን አይንሳችሁ።
አሜን።
አዎ ሰው ከማጣት ያድናችሁ። መብርሃን ትስጥልኝ።
አሜን።
ጸሎትን ያሰማል። እሷትን ደግሞ እንዲያውስ መድኃኒዓለም በዓለም ላይ ድምጿትን ሰው እንደሚያነቃቁትና ሃይማኖት የክርስትና ሃይማኖት እንደሚናገሩት በዓለም ቃሎት ይሰማልኝ።
አሜን።
አባቴ በሰት ላይ ነው። ምን እላለሁ? ቃል ያጥርብኛል። እኔ አልተማርኩኝም። እንግዲህ ያልወለደና ያልተማረ ምን ያደርጋል? ይህ ነው መጨረሻው። እድሜና ጤና ይስጣቸው። እንደ ዋርካ ስፉልኝ። ዘራችሁ ይብዛ።
አሜን።
ዘራችሁ ይብዛ። ሀገራችን ሰላም ያድርገው።
አሜን።
እናንተን የሰጠኝ አምላክ ክብር ለሱ ደግሞ ክብር ለመብርሃን፣ ክብር ለድንግል ማርያም። እውነት አባዬ ያስታወሱ ለኔ እንዴት ልበል ቃል ያጥርብኛል።
አይዞት አይዞት። አሁን እቺን አመት ባልን አውደ አመት በቃ ምን የጎደለ ነገር የለም።
ምንም አባዬ አትጉደሉ።
በቃ አሜን አሜን አሜን። እቺ ደግሞ ለእንጀራ መግዣ 1000 ብር ለቡናውም አንድ ላድርገው እዛችሁ 1000 ብር ነች። እሺ
እድሜና ጤና ይስጥልኝ።
አሜን አሜን።
ይስጣችሁ።
አሜን።
አያጉድልባችሁ።
አሜን።
ጸጋውን ሰላሙን ይስጣችሁ። ምን እላለሁ እኔ?
ይሄ የውጭው የጣሊያን ወርቅ መልክም 575 ግራም ወርቅ የተወሰደባቸው 38 ዓመት ሙሉ በአረብ ሀገር ደክመው ያፈሩትን ሀብታቸው ንብረታቸው እንግዲህ የተወሰደባቸው ይሄም በልተው ነው ዘመዶቻቸው ጥሏቸው በዚህ በኪራይ ቤት አሁን ወድቀው ያሉት። ሲመጣ ይለቀስ ምሽ አይዞት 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 አይዞት።
ደስ ብሎኝ ነው አባዬ። ቢሮ መግዣም አልነበር ምንም አልነበረኝም።
ምንም ነገር የለም ነበር እንዴ?
አልነበረኝም አባዬ። እሱን ያስለቀሰኝ ማስታወስ እውነት ክርስቶስ ነው የሚያውቀው
እንጂ ሊገዙ አላሰቡም። በቃ
አላሰብኩም። አዎ አባዬ
ዶሮ መግዣ ጠባቅ ጭራሽ አጣውራቸው።
አዎ የለኝም የለኝም። ያለኝ 300 ብር ነው ከቦርሳዬ።
300 ብር ብቻ። በቃ ይዞት አሁን ይኸው መድኃኒዓለም ደግሞ አመጣው። አሜን።
እድሜያችሁን ያስረዝምልኝ።
አሜን። እማዬ አይዞት በቃ አሁን አውደ ዓመቱን ደስ ብሎት የዋሉ
ደስ ይበሎት አባቴ፣ ደስ ይበሎት።
አይዞት። እሺ መተን እናዮታለን። በቃ አይዞት። እዚህ እድሜያቸው ይሄን ተሸክመው ሰብስበው ለቅመው እንደገና ደግሞ ይሄን አጥበው አጥነው ለጸበል መያዣ ይሄን ተሸክመው ደግሞ ኡራኤል ካሳንቺስ ኡራኤል አሁን ያለነው ጎሮ ነው ያለነው። ከዚህ ተነስተው ከጎሮ ተነስተው ካሳንቺስ ኡራኤል ሌሊት 11 ሰዓት ተነስተው ጸበል ቦታ ላይ ሄደው ቁጭ ብለው እችን ነው በ3 ብር በ5 ብር እየሸጡ እችን የቤት ኪራይ እየከፈሉባት ያሉት። እንግዲህ የሚያሳዝን ነውና አይን አይቶ ልብ ይፈርዳል የሚባል ነገር አለና ይሄንን ነው ወገን እርስ በርሳችን ብንረዳዳ ወንድም ወንድሙን ከዘመድ አላቸው ወገን አላቸው ባላቸው ሰዓት፣ አሁን ግን ባጡበት ሰዓት ግን ወገን ሁሉ ሸሽቷቸው በዚህ እድሜያቸው ቀደም ብሎ በወጣትነታቸው እሳቸው ብቻ እንኳን 12 ልጆች ያሳድጉ ይረዱ ነበር። አስቡ እንግዲህ 12 ልጆች ይረዱ ነበር። የሰው የራሳቸው ሰው የራሳቸው የሰው ግን ማጣት ክፉ ነው። ማጣት ክፉ ነው። ዛሬ እንኳን ለ12 ሰው ሊረዱ ቀርተው እሳቸው ራሳቸው እንኳን የሚረዳቸው አጥተው ይኸው ሃይላንድ በስተርጅና ሃይላንድ እየሰበሰቡ በመጦሪያቸው ሰዓት በማረፊያቸው ሰዓት እንዲህ ሆነዋልና ሁላችሁም እኚህን እናት ከዚህ ጭንቀት ውስጥ ከዚህ ሀዘን ውስጥ ልናወጣቸው ይገባል ለማለት ነው። ይህን ሁሉ እርዳታ ለረዳችሁን፣ ይህን ሁሉ አስተዋጽኦ ለምታደርጉ በእውነት እጅግ አድርገን እናመሰግናለን። እናታቸው እድሜ ይስጥልን፣ እድሜ ለንስሐ ይስጥልን። እግዚአብሔር አምላክ ያቆይልን። አይዞት፣ የተሻለውን ዘመን ያሳዩት። አሜን አሜን። እናት አይዞት፣ ከጎኖት ያለ ነው። አይዞት። እሺ፣ አሜን። እማዬ አሜን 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 አሜን። በቃ ማልቀስ የለም። አሏሉልኝ። መልካም አውደ ዓመት፣ መልካም አዲስ ዓመት ይሁንልዎት። መልካም አዲስ ዓመት ይሁንልዎት። ልጆችዎትን በደንብ አድርገው መርቋቸው። በውጭ ሀገር ያሉትን ልጆችዎትን መርቋቸው።
አሜን። የማታ እንጀራ ይስጣችሁ ልጆች። የማታ እንጀራ ጥሩ ነው። የጧቱ የትም ብለህ ከሰው ቤትም ተቀጥረህ ትበላለህ። የዛሬ 5 ዓመት ሰው ቤት ልቀጠር ካሳንቺስ ሄድኩ ወደ ላይ እሱ ተማን ሊቀጥሮታል። እውነት ነው የምላችሁ ልጆች፣ ፈተናው ብዙ ነውና ማጣት ክፉ ነው። አተህ እስከ ዘላለም ስትኖር ጥሩ ነው።
አግኝተህ ማጣት በጣም ክፉ ነው፣ ከባድ ነው፣ ቁስል ነው፣ የማይድን ጠባሳ፣ የማይድን ቁስል ነው እና ከዚህ ጠባሳ ይማርልኝ።
አሜን።
ክርስቶስ ቅዱስ ገብርኤል ይቆምልኝ፣ ምስራታዊ ገብርኤል ይቆምልዎት አባቴ።
አሜን።
የሚያስተምሩና የሚገስጡና በዓለም ላይ ይዘርጋ።
አሜን። አባቴ።
ይኑሩልኝ አባቴ፣ አይለያያቸው።
አሜን። እናቴ። አሜን።
ይኑሩልኝ አባቴ።
አሜን አሜን። አይዞት እሺ እማዬ፣ በቃ።
እሺ አባዬ፣ እሺ።
አይኖት ያሞታል። በቃ።
እሺ አባዬ።
ማልቀስ የለም። በቃ በቃ በቃ፣ ምንም ማልቀስ የለም።
እሺ አባዬ።
ምንም ማልቀስ የለም። አይዞት አይዞት።
ኑሩልኝ አባቴ። እሺ፣ አሜን።
መልካም በዓል ይሁንልዎት። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ፣ በሀገር ውስጥም ከሀገር ውጭም በኤርትራም ያላችሁ፣ በተለያየ ሀገር ያላችሁ፣ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራት እናት፣ አባት፣ ወንድም እህቶቼ፣ በወደደንና ባፈቀረን ብሎም በደሙ ዋጅቶ በገዛን በመድኃኔዓለም ስም እንደምንሰነበታችሁ፣ እንደምን ዋላችሁ? አሜን። እችን ሰዓት ባርኮ እችን ሰዓት ቀድሶ ስለሰጠን የአባቶቻችን አምላክ ስሙ የተመሰገነ ይሆንልን። እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት እንግዲህ ቅድም መጀመሪያ መክፈቻ ላይ እንደነገርናችሁ ከጠዋት ጀምረን ዕቃ በመግዛት በርበሬ፣ ዘይት፣ ሽንኩርት፣ እንቁላል፣ ዶሮ በመግዛት እናንተ በሰጣችሁን በአጭር ጊዜ፣ ያውም አንድ ሳምንት በሆነች ሳምንታት ውስጥ፣ በአንድ ሳምንት ውስጥ በጠየቅናችሁ ጥያቄ በሰጣችሁን ጥቂት ብሮች ሙሉ በሙሉ ድሮ ያስለመድናቸውን የእኛን እጅ የሚጠብቁትን ለእነሱ እንኳን ባናዳረስ እንኳን ጥቂት ለተወሰኑ ውስን እናቶቻችን ግን በሰጣችሁን መሰረት አደራችን ተወጥተናል። እንዲህ ይላል በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ፣ ከሚሰጥ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ የተባረከ ነው፣ የተቀደሰ ነው ይላል። ትልቁ ነገር መቀበል ሳይሆን መስጠትን የሚያጸድቀው። አብርሃም በመስጠቱ፣ አብርሃም በማብላቱ፣ አብርሃም እንግዳ በመቀበሉ በረከትን አግኝቷል። አንዳንዴ ለውጥ በቤታችን ውስጥ የሚመጣው እጃችንን ለበረከት ስንዘረጋ ነው፣ ቤታችን በበረከት የሚሞላው። ስለዚህ እናንተም ይህንን መጽሐፍ ቅዱስ መርህ አድርጋችሁ መነሻ አድርጋችሁ ካላችሁ ጥቂት ነገር ላይ ትንሿን ነገር ሰጣችሁን፣ ይኸው ፀሐዩን ዝናቡንም እየመታን ነገሮችን ሁሉ በሰላም አጠናቀን አሁን የመጨረሻው መሰናበቻ ላይ ስለደረስን ነው ወደ እናንተ ፊት የቆምነው። ስለዚህ ስላደረጋችሁልን ነገር ሁሉ ከልብ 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 እናመሰግናለን። እግዚአብሔር ይስጥልን። መጪው ዘመን የሰላም፣ የፍቅር፣ የጤና ዘመን ያድርግላችሁ። እጃችሁን በበረከት የምታገኙበት የሚሞላበት፣ የተዘጋው የሚከፈትበት፣ ያጣችሁ የምታገኙበት፣ የታመማችሁ የምትፈወሱበት፣ የተጨነቃችሁ የምትረጋጉበት፣ ያዘናችሁ ሐዘናችሁ ወደ ደስታ የሚቀየርበት ዘመን ያድርግላችሁ። ወደምትወዷት ሀገራችሁ፣ ወደምትናፍቋቸው ቤተሰቦቻችሁ በሰላም በጤና እግዚአብሔር አምላክ እቅፍ ድግፍ አድርጎ ለሀገራችሁ ያብቃችሁ። ከኃጢአት በስተቀረ እግዚአብሔር አምላክ የልባችሁ መሻት ሁሉ እሱ ይፈጽምላችሁ። እጃችሁን በበረከት ይሙላላችሁ። እጅግ አድርገን እንወዳለን። ይኸው እዚህ ጋር የምታዩቸው ቀሲስ ሴፉ፣ በዚህ ጋር የምታዩቸው ደግሞ ሁልጊዜ በተለያየ ግዢ ሽያጭ በማድረስ በሸክም ዘወትር ከጎናችን የማይለዩት፣ ያው ቀሲስ ሴፉም ብዙን ጊዜ በቲክቶክ ስለምታገኟቸው በ live ላይ በዝማሬም በትምህርትም ነው። ቀሲስ አዲሱ ደግሞ በቴሌግራም page ኣችን ደግሞ አሁን በጸሎት ጉባኤውን እየመሩልን እያካፈሉን ያሉት፣ በማንኛውም ጊዜ ደግሞ አብረውን በእርዳታው በግዢውም በማንኛውም በሸክሙም አብረው የሚተባበሩን ትልቅ አባት ናቸውና ከእነሱ ጋር ሆነን መርሃ ግብራችንን እንደ ፈቃድ ዛሬ ይሄን ይመስላል። እግዚአብሔር ቢፈቅድ እግዚአብሔር ወዶ ደግሞ የዛ ሰው ቢለን ታኅሳስ ገናን ከወዲሁ ቀደም ብለን አስበንበት እንዳሁኑ ሳንቻኮል እንዳሁኖቹ ደግሞ ሰዎች ሳያዝኑብን ሳይቀየሙን፣ በእውነት እግዚአብሔር ምስክር ነው። ዛሬ በጣም ብዙዎች አዝነውብኛል። ይኸው ሁለቱም አሉ። እንዴት እንዳዘኑብን። ለምን ከምንሰጠው ይልቅ የማንሰጠው ሰው በለጠ። ምነው አባታችን አስለምደውን፣ ምነው አስለምደውን፣ ምነው አስለምደውን የሚል በዛ። ነገር ግን ምንም ማድረግ አልችልም። ልቤ እያዘነ ውስጤ እየደማ መስጠት ስለማልችል ማድረስ የምችለውን ብቻ አድርሼ እነሱን ደግሞ ለገና እክሳችኋለሁ በማለት ተለያይቻችኋለሁ እና እግዚአብሔር ይፈቅድ ለ2018 ታኅሳስ 29 የሚከበረውን የጌታችን የመድኃኒታችን ኢየሱስ ክርስቶስን በዓለ ልደቱን ምክንያት በማድረግ በምናደርገው እርዳታ ሁላችሁም በነቂስ የበለጠ አስባችሁበት እነዚህ ዛሬ ያልረዳናቸውን እንደምንረዳቸው ባለሙሉ ተስፋ ነኝ። ይህን ባለሙሉ ተስፋ ምለው ነው እናንተን በእናንተ በመመካት እግዚአብሔርን አጋዥ በማድረግ ነውና በእኔ ባለኝ በኩል ይሄን ይመስላል። ይቆየን። በዓሉ የሰላም የፍቅር ያድርግላችሁ። በድጋሚ አመሰግናለሁ። ምናልባት በግራ በቀኝ ያሉት አባቶቼ የሚናገሩት መልእክት ካለ በእነሱ በኩል ያለው ሰምተን እናጠናቀቃለን።
የአባታችንን ጉልበት የማይረሳ ነው። ጾሙን ጸሎቱን አሳልፈው በህመም አሳልፈው ይህንን ለማስተባበር በቅተው በሳምንት መሀል ሶስታችን ተማክረን ነው ቄስ ሴፉን በቲክቶክ መልእክት እያስተላለፉ እሳቸውንም ምን ላድርግ እያሉ እየተማከርን ነው እና በዛ መሀል አጭር ጊዜ ውስጥ እናንተም በዚህ መልስ ስለሰጣችሁ ነው ይህን ያደረግነውና በረከቱ እንግዲህ ሁላችንንም አካፍላችሁናል። በረከቱም እናንተ ቤት ይግባልን፣ ቤተሰቦቻችሁን ይጠብቅልን፣ መጋቢ ሃይማኖትን እግዚአብሔር ይጠብቆት፣ በሰላም በዓሉን በሰላም ያሳልፍልን፣ ሀገራችን ኢትዮጵያን ሰላም ያድርግልን። እምነት እናንተንም ልጆቻችንን በያላችሁበት ስፍራ ለሀገራችሁ ያብቃችሁ፣ ሰላምን ይስጣችሁ፣ ቤተሰቦቻችሁን ይጠብቅላችሁ፣ የስራ ገበታችሁን ይባርክላችሁ፣ ዘራችሁ ይባረክ። እግዚአብሔር ይስጥልን፣ ተባረኩ ያለን እግዚአብሔር ይስጥልን፣ ተባረኩ። መልእክታችን ደግሞ እንደዚሁ ቀደም ብለን እንድንጀምር አባታችን እንዳሉት ቀደም ብለን እንድንጀምር እግዚአብሔር ይፍቀድልን። እግዚአብሔር ይስጥልን።
አሜን። እናመሰግናለን። እግዚአብሔር ይስጥልን። ሰላም ዋሉልን።